ሰላም የ FPL ቤተሰቦች፣ እንኳን ወደ FC FPL ኢትዮጵያ መጣችሁ። በዛሬው ቪዲዮ እንግዲህ ስላመጣሁት ነጥብ፣ ጥሩ እንቅስቃሴ ስላሳዩ ተጫዋቾች፣ እነማንን ወደ ቡድናችን ብናስገባ ጥሩ ይሆናል የሚለውንና ስለ ሁለተኛው ሳምንት ደግሞ ጥሩ ካፕቴን ምርጫ የምናየው ይሆናል። ወደ ቪዲዮ። እንግዲህ የውድድር ዓመቱ የመጀመሪያ ሳምንት በ54 ነጥብ average ተጠናቋል። እኔም እንግዲህ ከ average ኡ በ1 ነጥብ ብቻ ከፍ በማለት 55 ነጥብ ብቻ ማምጣት ችያለሁ። መጀመሪያ 56 ነጥብ ነበር ያመጣሁት፣ ግን ባለቀ ሰዓት ከኩኩሬያ አንድ ነጥብ ተቀንሶ ለሳንቼዝ እንዲሰጥ ተደርጓል። ይህም የሆነበት ምክንያት ደግሞ እንግዲህ መጀመሪያ 3 ነጥብ ያገኘው ኩኩሬያ፣ ሳንቼዝ 2 ነጥብ ነበረ። Game ኡ ካለቀ በኋላ መልሰው ሶስት bonus points ኡን ለሳንቼዝ፣ ሁለት bonus points ለኩኩሬያ ስለተሰጠ ነው ማለት ነው። Overall rank ኤም እንግዲህ 4.2 mil ሆኗል። እንግዲህ በመጀመሪያ ሳምንት እንደዚህ አይነት የተመታ ውጤት አምጥቼ አላቅም እና ትንሽ disappointed ሆኛለሁ። ግን ያው በዚህ 2-3 ሳምንት ውስጥ ወደ top 1 mil at least እንደምገባ አልጠራጠርም። Mini league ኣችን ላይ ደግሞ እንግዲህ በጣም ገራሚ ገራሚ ውጤቶችን አይቻለው። እነ አሚር፣ አሜን፣ አብይ እና መላክ እንግዲህ ከ1 እስከ 4 ያለውን ቦታ ይዘው ይገኛሉ። በዚሁ አጋጣሚ እንግዲህ mini league ኣችንን መቀላቀል የምትፈልጉ ከኔ ስር ያለውን UMRMYM የሚለውን ኮድ በማስገባት መቀላቀል ትችላላችሁ። ከዛ ውጭ ደግሞ directly መግባት የምትፈልጉ ከሆነ link ኡን ከስር አስቀምጥላችኋለሁ። ወደ ቡድኔ ሲሄድ እንግዲህ እንደምታዩት ከአራት ተጫዋቾች ብቻ ነው ነጥብ ማግኘት የቻልኩት። እነሱም ኩኩሬያ፣ ቫንደቨን፣ ሳላ እና ቲጃኒ ሬይንደርስ ናቸው። የፎረስት ባለቀ ሰዓት ጎል ማስተናገድ እንግዲህ ከሴልስና ኒኮ ዊሊያምስ ላገኝ የነበረውን 11 ነጥብ ወደ 3 አውርዶታል። በዛን ሰዓት ማለቴ ጎሉ ከመቆጠሩ በፊት ወደ 2.3 mil ነበረ overall rank ኤ። ፎረስት እንግዲህ በ pre-season ጎል ማስቆጠር ተስኗቸው ብዙ ነገር አውርተናል ስለነሱ። እንግዲህ እንደዛ የተሳናቸው ቡድን አይመስሉም ነበረ። ያው የብሬንትፈርድ መንኮታኮት እንዳለ ሆኖ ማለት ነው። በዚህም ጨዋታ እንግዲህ ውድ እንደተለመደው ዝቅ ካለ xG ሁለት ጎሎችን ማስቆጠር ችሏል። ሌላው በሬንደርስ ባለቀ ሰዓት ቀይሬ ያስወጣሁት አንደርሰንም አንድ assist ማስመዝገብ ችሏል። ብዙ ነጥብ አገኝባቸዋለሁ ካልኳቸው ሶስቱ የቼልሲ ተጫዋቾቼ ኩኩሬያ ብቻ ነው ነጥብ ያመጣልኝ። በአጠቃላይ ቼልሲ ክሪስታል ፓላስን ሰብሮ ማለፍ ከብዷቸው ነበር። ግን ያው ክሪስታል ፓላስ ያለበት form እና energy ለሲቲና ሊቨርፑልም እንዴት አስቸጋሪ ሆነውበት እንደነበር እናስታውሳለን። እስቲ የቼልሲ ደጋፊዎች ካላችሁ የአሮኖ ፓልመር ይሄ በግራ 10 ቁጥር ተደራቢ ሆኖ የሚጫወተው ነገር የተስማማው አልመሰለኝም እና ከተሳሳትኩ አርሙኝ። እንደ ፒኤስጂው በቀኝ ቢሰለፍ I think የበለጠ እሱን talent አጉልቶ የሚያወጣበት ቦታ ነው ብዬ አምናለሁ። እንግዲህ የኔ ሀሳብ ነው፣ ከተሳሳትኩ አርሙኝ። By the way በዛ game ደግሞ እንግዲህ በተአምር ቼልሲ ጎል ሳያስቆጥር ይወጣል የሚል ግምት አልነበረኝም። እንደውም የኤዜ ልክ እንደባለፈው አመት ትዝ ካላችሁ የመጀመሪያ ጨዋታ የቅጣት ምት ጎሉ ባይሻርበት የባሰ የኩኩሪያንም የ clean sheet ነጥብ አጣው ነበር ማለት ነው። ሌላው በ defense ሲመሰገን የነበረው በርንሊም በስፐርስ 3-0 ተረምርሟል። በዚህም ጨዋታ እንግዲህ የቫንደቬን ምንድን ነው ከቫንደቬን በ clean sheet 6 ነጥብ አግኝቻለሁ። ሌላው እንደ ቼልሲ ሁሉ disappoint ያደረገኝ ቡድን አስቶን ቪላ ነው። እንግዲህ ከኒውካስል ጋር ባደረጉት ጨዋታ ምንም ጎል ሳያስቆጥሩም ሳይቆጠርባቸውም መጥተዋል። በዛም ምክንያት እንግዲህ ሮጀርስና ዋትኪንስ blank አድርገው ወጥተዋል ማለት ነው። ኒውካስልም በጣም የተሻለ ቡድን ሆኖ ነው ታይተው የነበረው። እንግዲህ አሁን ያለው ቡድን ውስጥ ያለው ሁካታ ትንሽ ሞራል ይጎዳቸዋል ብዬ አስቤ ነበረ። ኤላንጋ በመርፊ ፈንታ በቀኝ በኩል ገብቶ መጫወት ችሏል። ከጎርዶንም ጋር እንግዲህ ጥሩ የሆነ እንቅስቃሴ ማሳየት ችለው ነበረ። ግን ያው obviously ያለ ተፈጥሯዊ 9 ቁጥር ያገኙትን አጋጣሚ መጠቀም አልቻሉም። በመከላከሉም በኩል ጥሩ የሆነ አቋም ማሳየት ችለዋል። በዛው ጨዋታ ላይ እንግዲህ የኮንሳ በ65ኛው ደቂቃ በቀይ ካርድ መውጣትም እንግዲህ ቪላ ተረጋግተው እንዳይጫወቱ አስተዋጽኦ አድርጓል እላለሁ። በነገራችን ላይ ኮንሳ አንድ ጨዋታ ብቻ ነው ከሜዳ የሚርቀው። Social media ላይ ሶስት ምናምን እያሉ ነው፣ ግን አንድ ጨዋታ ብቻ ነው የሚርቀው። ስለዚህ በሶስተኛው ሳምንት ከክሪስታል ፓላስ ጋር በሚያደርጉት ጨዋታ ይመለሳል ማለት ነው። ያው እሱን ግን ማስወጣት የምትፈልጉ ከሆነ አንድ የምጠቁማችሁ ተጫዋች አለ በኋላ። ሌላው ትልቁን ነጥብ ያመጣልኝና ባለቀ ሰዓት ቡድኔን የተቀላቀለው ቲጃኒ ሬይንደርስ ነው። እንዳልኳችሁ ቴሌግራም ቻናልን የተከታተላችሁ ሰዎች I think አይታችሁታል ብዬ አስባለሁ። Poll ም አድርጌ ነበር እዛ ላይ። Anyways ሬንደርስ በጣም ከጠበቅኩት በላይ ነው ያስደመመኝ። ሃላንድ ካስቆጠራቸው ሁለት ጎሎች አንዱን እንግዲህ እሱ assist ማድረግ ችሏል።
የጨዋታውም እንቅስቃሴው በጣም አሪፍ ነበረ። Man of the match ም እሱን ያገኘው። Even assist ያደረገበትን መንገድ ደግሞ ካያችሁ በጣም ፍጹም የማትጠብቁት አይነት assist ን ያደረገው። አንዴ እንኳን ቀና ብሎ ሃላንድን ሲያየው አላየሁትም። Replay እያየው ማለት ነው። ኳስ ይዞ ሲንተፋተፍ አታዩትም። ተቃራኒ ቡድን ሳጥን ውስጥ ኳስ እንዳገኘ ወዲያው ወደ ውሳኔ ነው የሚሄደው። በጣም ገራሚ ተጫዋች ነው honestly። ጎሉንም ካያችሁ ደግሞ ቀጥታ እግሩ ላይ እንደገባ ነው ወደ ጎል መጥቶ ማስቆጠር የቻለው። ብቻ ልጁ ውሳኔዎቹ በጣም ተመችተውኛል። ያው በዚህ አቋሙ ደግሞ እንግዲህ ፔፕ ያስቀምጧል ብዬ አላስብም። Especially ደግሞ አሁን ከስፐርስ ጋር ለሚያደርጉት ጨዋታ ማለት ነው። ያው ስፐርስና የሲቲን ታሪክ በደንብ እናውቃለን። በነገራችን ላይ በሲቲ ቤት ከአጉዌሮ ቀጥሎ ሬንደርስ ነው በመጀመሪያ የፕሪሚየር ሊግ debut ወይም ጨዋታው ጎልና assist ማድረግ የቻለው። እንደሱ ደግሞ እንግዲህ ያስደምመኛል ብዬ ያሰብኩት ፍሎሪያን ቪርትስ ደግሞ በአንጻሩ ጥሩ ያልሆነ ቀን ሆኖበት አልፏል። ያው ባለፈው ቪዲዮ እንዳልኳችሁ ደግሞ ሁሉም ኳሶች ማለት ይቻላል still በሱ በኩል ነው ሲንቀሳቀሱ የነበረው። ምንም እሱ ምንም አይነት return ለእኛ ማድረግ ባይችልም በአጠቃላይ በጎ ምልክቶችን አይቼበታለሁ። በቅርቡ ወደ ነጥብ ማምጣቱ ጎራ ይቀላቀላል ብዬ አስባለሁ። ያው ሞሳላ በ94ኛው ደቂቃ ለ10ኛ ጊዜ በመጀመሪያ ጨዋታዎች ላይ ጎል ማስቆጠር ችሏል። ግን እሱም ሳምንቴን ከማበላሸት ለትንሽ ነው የተረፈው። እንግዲህ game almost ሊያልቅ ሲል ጎል ማግባት የቻለው። አስቡት ማለት ሃላንድ ሁለት ጎል አግብቶ ካፕቴናችሁ blank ሲያደርግ ማለት ነው እንግዲህ chaos ነበር የሚፈጠረው። እውነት ለመናገር በጀት ቢኖረኝ ልክ እንደ ባለፈው ዓመት ሳላንም ሃላንድንም በያዝኩ፣ ግን በዚህ ዓመት የዴፍኮን ነገር በጣም የብዙ ተጫዋቾችን ዋጋ ከፍ እንዲል አድርጓል እና ለእኔ አጨዋወት ከባድ ነው ሁለቱን ይዞ መጫወት በዚህ ሰዓት። እስኪ እሱን እንግዲህ በሂደት የምናየው ይሆናል። More cheap ተጫዋቾች ነጥብ ማምጣት የሚጀምሩ ከሆነ እንደነ ሮጀርስ እንደባለፈው ዓመት surprise እንዳደረጉም ማለት ነው። ያው ወደ ቀጣዩ section ሲሄድ ሶስት ወደ ቡድናችን ብናስገባቸው ጥሩ ነጥብ ያመጣሉ ብዬ ስላሰብኳቸው ተጫዋቾች እናያለን። በመጀመሪያ የምናየው የሊቨርፑሉን ሂዩጎ ኤኪቲኬን ነው። ኤኪቲኬ በጣም ገራሚ የመጀመሪያ ሊግ ጨዋታ ነበር ያደረገው። በመጀመሪያ የ EPL ጨዋታ ልክ እንደ ሬንደርስ ሁሉ አንድ ጎልና አንድ assist ማስመዝገብ ችሏል። በጨዋታውም ጎልቶ መታየት የቻለ ተጫዋች ነው። የበለጠ ደግሞ ከቡድኑ ጋር ያሳየው መናበብ የሚገርም ነበር። Especially ደግሞ ልክ ቅድም ስለ ሬንደርስ አነሳ እንዳወራሁት ሁሉ ከባቢውን በደንብ እያስተዋለ መጫወት የሚችል ተጫዋች መሆኑን አይተናል። ያው ለጋክፖ ጎል ኳሱን አመቻችቶ የሰጠበት አጋጣሚ ማስታወስ እንችላለን፣ ስለ composure ም ካወራን። ሌላው እሱን መጀመሪያ እንዳላስገባው ካደረጉኝ ምክንያቶች አንደኛው ምን ያህል ተናቦ መጫወት ይችላል የሚለው ነበር። ያው ግን ለሱ በደንብ ጥሩ የሆነ መልስ ሰጥቶኛል። ያው ምንም ቃለ መጠይቁ ላይ ደግሞ አይታችሁት ከሆነ በራሱ እንዳልተደሰተ ተናግሯል። ትንሽ እሱ ላይ ያለኝ እና ደግሞ ቀድሞም እሱን ሌላ ያላስገባውበት ምክንያት የኢሳቅ ጉዳይ ነበር እና አሁንም ነገሮች ግልጽ የሆኑ አልመሰለኝም። እሱን እንግዲህ የዝውውር መስኮቱ እስኪዘጋ መከታተል ይኖርብናል። ያው የኤዜንም ጉዳይ ሁላችንም ሰምተናል ብዬ አስባለሁ። ቶተናም ገባ ሲባል አርሰናል የጠለፈው። በዚሁ አጋጣሚ እንግዲህ የአርሰናል ደጋፊዎች እንኳን ደስ አላችሁ፣ ገራሚ ተጫዋች ነው ያገኛችሁት። በነገራችሁ ላይ already ወደ ግማሽ ሚሊዮን even ከዛ በላይ የሚሆኑ ተጫዋቾች ወደ ቡድናቸው አስገብተውታል። ይህም ቪዲዮ እየሰራው ራሱ የጨመረ ነው ቁጥሩ። እንግዲህ በዚህ ምክንያት ዋጋው ከ8.5 ወደ 8.6 ሚል ማደግ ችሏል። በዚህ form የሚቀጥል ከሆነ በጣም አስፈላጊ ከሚባሉ ተጫዋቾች ተርታ መሰለፉ የማይቀር ያደርገዋል። እኔ ግን ምንም እሱን መግዛት አልፈልግም በዚህ ሰዓት፣ ወይ ካልተቀጣው ወይ ደግሞ ዋትኪንስን directly ካልሸጥኩ እሱም ማስገባት አልችልም። ዋትኪንስን ደግሞ ያስገባውበትን ምክንያት ባለፈው ነግሬያችኋለሁ። እናንተ ግን በጀቱ ካላችሁ ብታስገቡት መልካም ነው ብዬ አስባለሁ። ያው ቀጣይ ሁለት የሊቨርፑል ጨዋታዎች ከኒውካስልና አርሰናል ጋር መሆኑም እንደ አንድ ሌላ factor ም ማየት ይኖርብናል። ያው በአንድ ጨዋታ ደግሞ ሁሉንም ነገር መደምደም ከባድ ነው የሚሆነው። ስለዚህ እኔ በግሌ ኤኪቲኬን በአራተኛው ሳምንት ወይም ከበርንሊ ጋር ከሚኖራቸው ጨዋታ ጀምሮ ለማስገባት አስቤያለሁ። Still በዚህ form የሚቀጥል ከሆነ ማለት ነው። ሌላው እንዲሁ ቡድናችን ውስጥ ሊኖር ይገባል የሚለው ተጫዋች መሐመድ ቅዱስ ነው። ቅዱስ እንግዲህ መጀመሪያ ሳምንት እንቅስቃሴው በጣም አሪፍ ነበረ። እንግዲህ ከፓልመርና ሬንደርስ ጎን ለጎን ለቡድናችን ውጤት ያመጣል ተብሎ የታሰበ ያለ ተጫዋች ነው። ከበርንሊ ጋር በነበራቸው ጨዋታም ሁለት assist ማድረግ ችሏል። ስፐርስ በፍራንክ ዘመን በጣም ትልቅ ለውጥ ያሳየ ቡድን ሆኗል። የበለጠ ደግሞ እንግዲህ የቅዱስና ሪቻርልሰን ተናቦ መጫወት እንግዲህ ቶማስ ፍራንክ አዲሶቹን ምቡሞና ቪሳን ስፐርስ ቤት ያገኘም ይመስላል። ሪቻርልሰን ከዊሳ ባገኛቸው ሁለት ኳሶች ሁለት ጎሎችን ማስቆጠር ችሏል።
ግን እዚህ ዝርዝር ውስጥ ያላስገባሁት ምክንያት እንግዲህ የሶላንኪና የሪቻርልሰን የጨዋታ ሰዓት እርግጥ ባለመሆኑ ብቻ ነው። ቅዱስ የሚገርም ነው። በዚህ ጨዋታ አምስት የግብ ዕድሎችን መፍጠር ችሏል። በጨዋታ ሳምንቱም በዚህ stat እንግዲህ ትልቁ ሆኖ ተመዝግቧል። ከፔድሮ ፖሮ ጋርም እንግዲህ የኮርና ምቶችን ሲጋራ ማየት ችለናል። ይሄ ደግሞ እንግዲህ የበለጠ የ assist ነጥቡን ይጨምርለታል ማለት ነው፣ ያው expected assist ኡን። ቅዱስን ቀጥታ ወደ ቡድኔ አሁን ወይም በዚህ ሳምንት እንዳላስገባው ሀሳብ የሆነብኝ አንድ ቀጣይ ጨዋታቸው ከሲቲ ጋር መሆኑ ሲሆን፣ ሌላኛው ደግሞ ቶማስ ፍራንክ እንደተናገረው የጨዋታ ሰዓቱ ላይ የተወሰነ ጥንቃቄ እንደሚያደርጉ ነው እንደ ቡድን። ያ ማለት ደግሞ እንግዲህ በየትኛውም ሰዓት ከሱ ቀድሞ ብሬናን ጆንሰን ጨዋታዎችን ሊጀምር ይችላል ማለት ነው። ሌላው ደግሞ እንግዲህ ከዚህ ቀደም ዌስትሃም ቤት እድሎችን ወደ ጎል የመቀየር ችግሩን አሁን ምን ያህል አስተካክሏል የሚለውን ልክ እንደ ኤኪቲኬ ሁሉ ማየት ስለምፈልግ እንግዲህ በትንሹ በሶስተኛው ሳምንት ከቦርንማውት ጋር እስኪገናኙ መጠበቅ ግድ የሚለኝ ይሆናል ማለት ነው። ወደ መጨረሻውና በጣም ስለ ሳቤን ተጫዋች ሲሄድ እንግዲህ የምናገኘው ፓትሪክ ዶርጉን ነው። ዶርጉ ካለፈው ዓመት በጣም ተሻሽሎ ያየነው ተጫዋች ነው። በ90 ደቂቃ ውስጥ ሁሉንም የአየር ላይ ኳሶች ማሸነፍ ችሏል። Aerial duels የሚሉት pass accuracy ውም 82% ነበር። 47 ጊዜ ከኳስ ጋር መገናኘት ችሏል። አንድ የጎል ሙከራና ሁለት interception ኖችም ማድረግ ችሏል። ያው ዴፍኮን ለምትከታተሉ ሰዎች ማለት ነው። የጎል ሙከራ ተብሎ የተያዘው ደግሞ እንግዲህ ያቺ angle የገጨችበት ጠንካራ አድርጎ የመታት ኳስ ነች። የበለጠ ደግሞ እንግዲህ የኩኛ ከእሱ ጋር መናበብ በተለይ ደግሞ ሼሽኮ ከገባ በኋላ በጣም አሪፍ ጥምር ሆኖ ታይተዋል። እንግዲህ አርሰናልን ከሚያክል ትልቅ በመከላከል ከሚወደስ ቡድን ጋር እንዲህ አይነት እንቅስቃሴ ካሳየና ቀጣይ ከፉልሃም ጋር ደግሞ ሼሽኮ ቋሚ ተሰላፊ ሆኖ የሚጀምር ከሆነ እንግዲህ ለቀጣይ ሳምንት ይህ 4.5 ሚሊዮን ተከላካይ አሪፍ punt ይመስለኛል። እንደ ኮንሳ፣ ዋንቢሳካ አይነት ተጫዋች ደግሞ መሸጥ ያሰባችሁ ሰዎች ካላችሁ በግሌ ዶርጉ አሪፍ አማራጭ ነው ለእናንተ ብዬ መክራችኋለሁ አስባለሁ። ያው እንደ ዩናይትድ ደጋፊነት እንግዲህ የተወሰነ bias ሊኖርብኝ ይችላል። ግን ልጁ እኔ አልኩም አላልኩም አቅሙን በደንብ ያሳየ ይመስለኛል። ቀጥሎ የምናየው ደግሞ እንግዲህ ለሁለተኛው ሳምንት አሪፍ የሚባሉትን የካፕቴን ምርጫዎች ነው። እነሱም እንግዲህ ምስሉ ላይ እንደምታዩት ሃላንድ፣ ሳላ እና ፓልመር ናቸው። Obvious ናቸው አይደል ምርጫዎቹ? So እንግዲህ በመጀመሪያ የምናየው ሃላንድን ነው። የመጀመሪያው እንግዲህ advantage ሲቲ ጨዋታቸው በሜዳቸው መሆኑ ነው። ሃላንድ ደግሞ እንግዲህ home fixture በጣም የሚመቸው ተጫዋች ነው። ባለፈው የውድድር ዓመት እንግዲህ 60% የሚሆኑ ጎሉን ያስቆጠረው ሜዳው ላይ ባደረጋቸው ጨዋታዎች ነው። በሳምንቱም stat ሳይ እንግዲህ ብዙ ካፕቴን የተደረገው ተጫዋች እሱ ነው። ስለዚህ obviously ያው እንግዲህ ሃላንድ ቡድናችሁ ውስጥ ያለ ሰዎች ሃላንድ ነው ካፕቴን ማድረግም ያለባችሁ። በስፐርስ ቤት ደግሞ ሌላው ተከላካዮች ትንሽ ያለመናበብ ሁኔታ አለ ብዬ አምናለሁ። ስለዚህ እንግዲህ ሃላንድን safe ምርጫ ብለን ማየት እንችላለን። ያው ቅድም እንዳልኳችሁ ቡድናችሁ ውስጥ ካለ go for it፣ እንግዲህ እሱን ካፕቴን አድርጉት። ሁለተኛው ተጫዋች ሞ ሳላህ ነው። እንግዲህ ሊቨርፑል በሁለተኛው ሳምንት ከኒውካስል ጋር ነው የሚገናኙት። እንደ fixture ከባድ ይመስላል፣ ግን ሳላ ብዙ ጊዜ ማንም ከእሱ ጋር ይጋጠም deliver ማድረግ የሚችል ወይም deliver በማድረግ የሚታማ ተጫዋች አይደለም። በይበልጥ ደግሞ እንግዲህ ሳላ ኖሯችሁ ሃላንድ የሌላችሁ ተጫዋቾች still አሁንም safe captain ከፈለጋችሁ ከ ownership ኡም አንጻር ሳላ አንደኛው ምርጫ ነው ላለው። ሌላኛው ተጫዋች ኮል ፓልመር ነው። እንግዲህ ምንም ባለፈው ሳምንት return ባያደርግም ጨዋታው ከዌስትሃም ጋር መሆኑ አሁን የሚያደርጉት ነገሮችን ያቀላሉ ብዬ አስባለሁ። እንዳናወሳስብ ማለት ነው። ከክሪስታል ጋር እንግዲህ ያየነውን አይነት ፓልመር ከዌስትሃም ጋር ደግመን እናያለን የሚል እምነትም የለኝም። ቅድም እንዳልኳችሁ ደግሞ ፓልመር ምናልባት ማሬስካ እንግዲህ ከፒኤስጂ ጋር እንደነበረው እሱን ወደ ቀኝ አድርጎ የሚያጫውተው ከሆነ ደግሞ እሰየው ነው። ዌስትሃም እንግዲህ ከታች በመጣው ሰንደርላንድ ነው በዘግናኝ ሁኔታ 3-0 የተገረፉት እና ይህን አቋማቸውን እንግዲህ በአንድ ሳምንት አስተካክለው ይመጣሉ ብዬ አላስብም። አውቃለሁ እንግዲህ ፓልመር ባለፉት 19 የፕሪሚየር ሊግ ጨዋታዎች 3 ጎሎችና 2 assist ብቻ ነው ማድረግ የቻለው። ለነገሩ እሱም ደግሞ ልማዱ የተወሰነ ጊዜ ይጠፋና ድንገት ደግሞ እንደ ብራይተን ጨዋታ አሸን ነጥብ ይዞላቸው ይወጣል እና ይህ ሳምንት እንደሱ አይነት ሳምንት ይመስለኛል። እና እኔ ራሴ እንግዲህ የዚህ ሳምንት ካፕቴን ላደርገው ያሰብኩት እሱን ነው። ወደ ቀጣይ ሳምንት ቡድኔ ሲሄድ እንግዲህ ምንም ቅድም የጠቀስኩላችሁ ተጫዋቾች በሙሉ ቢመቹኝም በዚህ ሳምንት ምንም ዝውውር ላላደርግ ወስኛለሁ። ስለዚህ ባለፈው ሳምንት የነበረኝን ቡድን ነው ይዤ የምገባው።
ከዚህ ቡድን አንድ ለውጥ የማደርገው እንግዲህ ከተከላካይ መስመር ብቻ ነው። እሱንም እንግዲህ ቫንደቬን ከሲቲ ጋር በጣም ከባድ ጨዋታ ነው። እንግዲህ እዛ ላይ expect አላደረግም፣ ጎልም ይገባባቸዋል ብዬ አምናለሁ። ሲቲ በሚገርም አቋም ነው ተመልሶ የመጣው በዚህ season። ስለዚህ ኤስቴቭን አስገባና ቫንደቬንን bench የማደርገው ይሆናል ማለት ነው። ያው በርንሊና ሰንደርላንድ እንግዲህ በደንብ ስለሚተዋወቁ I think ጠንከር ያለ ጨዋታ ይኖራል ብዬ አስባለሁ። በዚህ ሳምንት ደግሞ ምንም ዝውውር ካላደረግኩኝ ይህ ደግሞ እንግዲህ በቀጣይ ሳምንት ወይም ለሶስተኛው ሳምንት ሁለት ነፃ ዝውውር እንዲኖረኝ ያደርጋል ማለት ነው። ያ ደግሞ ይሄ ሳምንት ያሉኝን ተጫዋቾች የምገመግምበትና መግዛት ያለብኝን ተጫዋቾች የማረጋግጥበት ሳምንት ያደርገዋል። ምስሉ ላይ እንደምታዩት ደግሞ እንግዲህ በረኛዬ ሴልስ ይሆናል። ከኋላ መስመር ኩኩሬያ፣ ኤስቴቭ እና ኒኮ ዊሊያምስ እናገኛለን። Midfield ላይ ደግሞ ቪርትስ፣ ሮጀርስ፣ ሳላ፣ ፓልመር እና ሬንደርስ የሚሰለፉ ይሆናል። ከፊት መስመር ደግሞ እንግዲህ ዋትኪንስን እና ዦዋ ፔድሮ እናገኛለን። Captain ሲሆን እንግዲህ ቅድም እንዳልኳችሁ ኮል ፓልመር ላይ አድርጌዋለሁ። Vice captain ኤ ደግሞ ሞ ሳላህ ይሆናል ማለት ነው። እንግዲህ ውድ ቤተሰቦቼ የሁለተኛው ሳምንት ቡድን ይህንን ይመስላል። በተሻለ መጠን እንግዲህ አዲስ ነገር ሲኖር ወይም ቡድኔ ውስጥ የማደርገውን ለውጥ በቴሌግራም ቻነሌ ላይ ቶሎ ቶሎ update አደርጋችኋለሁ። Link ኡን እንደተለመደው ከስር አስቀምጥላችኋለሁ። አስተያየት ወይም እንግዲህ ጥያቄ ካላችሁ ደግሞ ከስር comment ላይ ማስቀመጥ ትችላላችሁ። ቪዲዮ ከተመቻችሁ ደግሞ እንግዲህ እንደተለመደው like እና subscribe በማድረግ ቤተሰባችን መሆን እንዳትረሱ። ከዛ ውጪ መልካም የውድድር ዓመት እመኝላችኋለሁ። በተረፈ ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። Thank you ወይም bye bye።